ጓዴስ እንዳንቺ ነው፣ ጓዴስ እንዳንቺ ነው፣ እወድሻለሁ ከሕይወቴ በላይ። ጓደኝነት ማለት አየሁት ባንቺ ላይ። ደስታና ሐዘኔን አይተሽ የምታውቂ ውዷ ጓደኛዬ ነሽ የልቤን አዋቂ። መወለድ ቋንቋ ነው ይላል ያገሬ ሰው፣ ጓዴስ እንዳንቺ ነው ጥቅሙን ላወቀው ሰው። ጻፍኩልሽ በልቤ ላይ በአረንጓዴ ቀለም፣ አብረን እንድንሆን እስከዛኛው ዓለም። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የኢትዮ ማማ ቤተሰቦች በሙሉ እንኳን ሰላም መጣችሁ። ዛሬ ለዚች ላልተነገረላት ለእንቁ እንስት ትንሽ ልበላችሁ። ኢትዮዬ የኔ መልካም፣ የኔ ውድ እህት፣ የኔ አስተዋይ፣ አቤት ስወድሽ ረጋ ማለትሽ፣ ቃልሽ መጥፎ ነገር የማይወጣሽ፣ ለሰው መጥፎ ነገር የማትፈልጊ፣ ችግርን በርቀት ገና በአይን የምታውቂ፣ እውነት አንቺን ስላወኩሽ በጣም ደስ ብሎኛል የኔ ውድ እህት። እውነትም የሀገራችን ሰዎች የሚሉት ወደው አይደለም። ሃይማኖት የግል ነው፣ ሀገር የጋራ ነው፣ መዋለድ ቋንቋ ነው ይባላል። ይህን ሁሉ ነገር ባንቺ ላይ ያየሁት የኔ መልካም፣ ሁሉ ነገርሽ ረጋ ማለትሽ፣ አስተዋይነትሽ፣ አለመቸኮልሽ፣ ቢከፋሽም ብትደሰችም ሁሉን ነገር በሆድሽ፣ አቤት ያንቺን በሰጠኝ እላለሁ። አንዳንድ ጊዜ እኔ ተናድጄ ይወጣልኛል፣ ተናግሬ ይወጣልኛል። አንቺ ግን የምታነቢው ለፈጣሪሽ ብቻ ነው። ሁሉ ነገርሽ ደስ ትኛለሽ። ኢትዮዬ የኔ መልካም፣ ስላየሁሽ ስለተዋወቅኩሽ ደስ ብሎኛል። የሰዎች የመገናኘት አጋጣሚ ቢሆንም ግን ዋናው ነገር ደግሞ ቁም ነገር መድረሱ ነው። አንቺ ማለት እንስት ነሽ፣ የምታስፈልጊ፣ ለሰዎች ጓደኛ የምትሆኚ፣ ፈጽሞ ሌላን ነገር የማታስገቢ፣ ለሰዎች ደስታ ብቻ የምትጥሪ፣ ለራስሽ ሳትሆኚ ለሰዎች የምትለፊ፣ ቸገረን ሲሉሽ ቶሎ የምትደርሺ፣ ፈጣሪ የልብሽን መሻት አይቶ ካሰብሽው በላይ እንዳደርግልሽ እጸልያለሁ፣ ዱዓ አደርጋለሁ። የኔ መልካም ኢትዮዬ፣ ካየሁሽ ጀምሬ ካወቅኩሽ ጀምሬ ምነው በአካል በተገናኘን፣ ምነው ጊዜው ደርሶ በአካል ተገናኝተን እውነተኝነት ጓደኛን በመሰረት የሚለውን ነገር ሳስበው ቅርብ ይመስለኛል። ኢንሻአላህ ደግሞ እናደርገዋለን። የኔ ውድ እህት፣ ብዙ ነገሮችን ብዙ ቁም ነገር እንደምትደርሺ እጠብቃለሁ። አንቺ ማለት ከቤተሰቦችሽ አልፈሽ ለጓደኛ የምትተርፊ ነሽ። ለራስሽ ማሰብን ትተሽ ለቤተሰብ የምታስቢ ነሽ። የቤት ዋና ምሰሶ ነሽ። አውቃለሁ ውስጥሽ በብዙ ነገር እንደሚጎዳ አውቃለሁ። ግን መታገስ ትልቅ ነገር ነው። ታገሽ። መታገስሽን ደግሞ አትጥሊው። የሰው ልጅ በዚህ ምድር ላይ ይፈተናል። የሰው ልጅ ደግሞ ይፈተናል በዚህ ምድር ላይ። ያንን ፈተና የሚያልፈው ግን ጠንካራ ሰዎች ናቸው። ከነዛ ከጠንካራ ሰዎች መካከል አንቺ አንደኛዋ ነሽ። እያመመሽ ደስተኛ መስለሽ ሌላን ለማስደሰት የምትጥሪው ጥረት፣ ያ ሁሉ ነገር አንቺ ላይ አለ። ኢትዮዬ የኔ ውድ ደርባባዬ፣ በዚህ ጸባይሽ፣ በዚህ አንደበትሽ ቀጥይበት። በሰዎችም ጋር በፈጣሪም ጋር ተወዳጅነትን የሚያገኘው ትዕግስተኛ ሰው ነው። ሰብር ካለ ሁሉም ነገር አለ። አንቺ ነገሮች ሁሉ ሊፈታተኑሽ ይችላሉ። ነገሮች ሁሉ ከአቅምሽ በላይ ሊሆኑ ይችላሉ። ነገር ግን ያንን ሁሉ ፈተና ካለፍሽ የደስታሽ ቀን ቅርብ ነው ማለት ነው። ኢትዮዬ የኔ መልካም፣ ፈተናዎች ወደ ተሻለ ቦታ ሊያደርሱን የሚችሉ መውጣዎቻቸው ናቸው።
እናም በተፈተን ጊዜ በህይወት ተስፋ የሌለን እንደሆነ አናስብ። ሕፃን ልጅ ጥርሱ እንዳይበላሽ አይደለም ከረሜላ መብላት የምንከለክለው? የኔ ውድ እህት፣ የሆነበትን ነገር እንደማዋልከው ተሰምቶሽ ሊሆን ይችላል። ልብሽ ተሰብሮ ሊሆን ይችላል። አልቅሰሽ ሊሆን ይችላል። ነገር ግን አንድ ቀን ያንቺ መደሰቻ ሊሆን ይችላል። ያንን ነገር ደግሞ አትርሺው። መቼ ነው ብለሽ ከፈጣሪሽ ጋር አትጣይ። የሰው ልጅ ፈተናው ብዙ ነው። በህመም ይፈትነዋል፣ በሞት ይፈትነዋል፣ በማጣት ይፈትነዋል። ይህን ሁሉ ፈተና ግን ፈጣሪ ስለሚወድ ነው። ይህን ሁሉ ፈተና የሚያልፈው ግን ጠንካራ ሰዎች ናቸው። ከነዛ ከጠንካራ ሰዎቹ መካከል ደግሞ አንዱ አንቺ ነሽ። እያመመሽ ብርታትን የምትመኚ፣ እየናፈቅሽ ጽናትን የምትመኚ፣ ነገን አልመሽ የምታስቢ፣ ያ ማለት ደግሞ የአንቺ ብርታትና ጥንካሬ ነው የኔ ውድ። እናም ፈተናዎች በበዙ ቁጥር ጥንካሬሽ እየጨመረ መሄድ አለበት። አልሐምዱሊላህ ተመስገን በይ። የሰው ልጅ ብዙ ነገሮችን ይፈትነዋል በዚች ምድር ላይ በብዙ ነገሮች። ያንን ፈተና ግን የሚያልፈው ምን አይነት ሰው ነው? ጠንካራ ሰው ነው። ጠንካራ ስትሆኚ ደግሞ ሌላውንም ታጠነክሪያለሽ፣ ጓደኞችሽንም፣ ቤተሰቦችሽንም፣ እንዲሁም ሌላው ተመልካችሽን። ለምን አጣው፣ ለምን ታመምኩ፣ ለምን እንደዚህ ሆንኩ ብለሽ ከፈጣሪ ጋር እንዳትማጎች። ያንቺ ቀን አንድ ቀን አለ። የፈለጉትን ነገር ለምን አጣሁ ብለሽ እንዳትይ። ላንቺ ያለልሽ ከዛ በላይ ካሰብሽው በላይ ሊሆን ይችላል። ስለዚህ በጸሎት በዱዓ እንበርታ። የኔ ውድ እወድሻለሁ። ውድና የተከበራችሁ የኢትዮ የአድማጭ ተመልካቾች፣ ለዛሬ ያቀረብኩላችሁ የዚችን የንግስት ወጣት አርአያነት፣ ጸባይ፣ ታታሪነት፣ ድንቅነት ነውና ሀሳብ አስተያየታችሁን በ comment ስር እጠብቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።